ሰላም ውድና የተከበረ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የዘምዘም ቤተሰቦች እኔ በጣም ደህና ነኝ አልሐምዱሊላህ። ከእናንተ ጋርም ሰላም እንደሚሆን ተስፋ አረጋለሁ። ስራ ሂጃለሁ የኔ ውድ ቤተሰቦቼ፣ በቅንነት like፣ share፣ subscribe አድርጉ። አላችሁልኝ ወይ? ትላንት ማታ ስራ ሂጃለሁ። በጣም ይገርማችኋል። በጣም ልነግራችሁ ከምችለው በላይ ነው። ቤቱ ትልቅ ነው። ወደ አራት ነው አምስት ሰራተኛ አለ። ምግብ፣ ጽዳት ምናምን የአሚር ቤት ነው። ጎር ነው ብታዩ፣ ግቢው ብታይ ዙሬ ጠፋብኝ። ቤት እንደገባው ቤት እንደወጣው أول مرة ሳኡዲ አረቢያ እንደዚህ አይነት ቤት አይቼ አላቅም። እኔ ለምግብ ነው የመጣሁትኝ። በጣም ከባድ ነው ወላሂ፣ ትልቅ ነው። አራት አምስት ዶሮ ነው የሚሰራው ከብሳ፣ ሌላ ደግሞ የሚሸከል የተለያዩ ነገሮች ይሰራሉ። እና ብታዩ እና በጣም ከባድ ነው እላችኋለሁ። አስቸጋሪ ነው። እንደው እንደዚህ አይነት ትልቅ ቤት አይቼ አላቅም ወላሂ። ትልቀቱ ቤቱ ምኑ ልነግራችሁ አልችልም። በዚህ ጋር የወላችሁ አንድ መግቢያ በሉ። ቀጥሎ ይኸው ካሜራውን ሳዞሮ በዚህ ጋር አንድ መግቢያ በሉ። ለጥቆ በጎን በኩል ጨለማ ነው፣ አሁን አይታያችሁም? ጫካ ነው የሚመስለው። ወደ ስድስት ሰባት መግቢያ ያለው ማለት ነው። እና በጣም ነው አልኳችሁ የሚያስፈራው፣ ከባድ ነው እላችኋለሁ። መሞከር ነው እንግዲህ መሞከር ነው። እና እኔ የመጣሁት ለምግብ ነው። ናይጄሪያ አለች ለጽዳት፣ አንድ ትግሬ ሴትዮ ደግሞ አለች ለአሮጊቷ ምግብ ማን ነው የምትንከባከብ። እንደገና ደግሞ የልጇ ሰራተኞች ደግሞ ሁለት ኢትዮጵያዊ አሉ። ቤቱ ትልቅ ሆኖ በአንድ በቃ እዚህ ጎንና ለጎን ከፊት ለፊት ከጀርባ እዛው ግቢ ውስጥ ነው የሚኖሩት። ትልልቅ ደግሞ የደረሱ ሴትም ወንድም አሉ። እና ይሄን ይመስላል። ስልኬም ተበላሽቶብኛል፣ እያስቸገረኝ እየተቆረጠብኝ ምናምን ነው። ስራ ሂጃለው። ሰላማችሁ ብዝት ይበልልኝ። ዩቱብ ደግሞ subscribe እያነሳ አስቸግሮኛል። ከፍ ስል ዝቅ እያደረገኝ እና ለዩቱብ አዲስ ነኝ። የድሮ ተዘግቶብኛል። Monetize ከሆንኩ በኋላ እስቲ በእናታችሁ በቅንነት subscribe አድርጉኝ ማለት ነው። በጣም ነው የምወዳችሁ። ቀን ወላሂ በየአይነት ነው የሰራሁት። ሁለት ሲኒያ መኮሮኒ ደግሞ ምሰጋ፣ ሰላጣ ሁለት አይነት፣ ዶሮ ወደ አራት ዶሮ፣ ከብሰ ሐምራ፣ ኢዳም ፎሰሊያ በዶሮ፣ በስጋ በደጃጅ መፍሩም ደግሞ የተለያየ ብዙ አይነት ሰርቼ ነበር። አልቀረጽኩም። አንደኛ ጊዜ አላገኘሁም፣ አጣደፉኝ። ሁለተኛ ልክ ሰዓት ተላታ ሲል ሁሉን ነገር ማለቅ አለበት። ሁለተኛ ደግሞ ፈራው፣ አዲስ ቤትም ስለሆነ ካሜራም ሊኖር ይችላል ምናምን ብዬ በቃ ፈራው። ያኔ እኔ ለዩቱቤ ነው የምቀርጸው፣ ግን YouTuber መሆኔን ስለማያውቁ እነሱ ለሌላ ተንኮል ይመስላቸዋል ብዬ ነው። እና ይሄን ይመስላል ማለት ነው። ስራው ምንም አይልም። እራት ላይ ቀለል ያለ አንድ አይነት ነው የሚሰራው። አንዳንዴም ከውጭ ያመጣሉ እንደነገሩኝ ከሆነ። ምሳ ግን ግድ ነው የሚሸከል ነው የሚሰራው። በቃ ሙትት ነው የምትሉት። እቃ ማጠብ፣ መጥባህ መረተብ፣ መጥባህ ማጽዳት ደግሞ ያው የጠባህ ነው። ሌሎቹ አይመለከታቸውም። ይህን ይመስላል። ለማንኛውም መሄዴን ልንገራችሁ ብዬ ነው። በጣም ወዳችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሁኑ። Subscribe አድርጉኝ። በቪዲዮ ማልገባላችሁ ካሜራው ተበላሽቶብኛል። እንደዛ ነው እላችኋለሁ የኔ ውዶች፣ ኑሩልኝ። እቺ ደግሞ ወደዛ ስትሄድ ያያችኋት ትግሬ ናት። እዚህ ብዙ የቆየች ናትና ለቤቱ መስኡልያ ምን እንደሚሰራ እንዴት እንደሚደረግ ምናምን ሁሉን ነገር እሷ ናት የምትነግራችሁ ማለት ነው። አንድ ደግሞ አበሻ በእኔ በእሷ ቦታ የመጣሁት ኩላሊቷን ታማ አልሰራም ብላ ነው በእሷ ቦታ የመጣሁት ጠባህነት ማለት ነው። እንደው ሄዳለሁ ያለቻቸው ጊዜ ድንገት አመጡባት መሰለኝ ፊቷን ዝፍዝፍ። እንዴት ነው የምትሰራው ስራው እንዴት ነው ጠሪቃው ባህሪያቸው እንዴት ነው ደሞዝ ይሰጣሉ ወይ ታውቂያቸዋለሽ ወይ ምናምን ብዬ ጠይቃታለሁ። እሱን በሂደት ታይዋለሽ፣ እሱን እየሰራሽ ብታዩ አይሻልም? ምን አናገረኝ ምንቅር ምንቅር። ወላሂ የእኛ ሰው ለካ ምቀኛ ነው። እንደው እኔ በፊት አበሻ ሳይ ጉጉት ነበር የምለው። ግርም አለኝ። ምን እንደዚህ ያደርግሻል ስራው እንዴ? በቃ እየሰራሽ ብታዩ አይሻልም? ደሞዝ ይሰጣሉ፣ ጥሩ ሰው ናቸው። እየሰራሽ ብታዩ አይሻልም? በቃ ጥምድ ሀታ የሰራሁትን ምግብ አልበላችም። ግርም አለኝ። እና የእኛ ሰው በጣም እንትን ነው፣ አስቸጋሪ ነው እላችኋለሁ።
እሄዳለሁ ብላ ነበር። ይኸው ትላንትም እንዲሁ ስትንቆራጠጥ ዋለች አደረች። ዛሬም አልሄደችም፣ ቁጭ ብላለች። በቦታዋ ግን ዞሮ እኔ መጥቻለሁ። እና ወላሂ ገጠመኝ እንደው የስደት ገጠመኝ እኮ አያልቅም። እና ይሄን ይመስላል። በተመሳሳይ በሌላ ቀን ከች እልላችኋለሁ። ሰላማችሁ ብዝት ይበልልኝ bye። እሺ ቤተሰብ፣ ሰዎቹ ሲመጡብኝ አቋረጥኩት ማለት ነው። እና በጣም ነው የምወዳችሁ። Like፣ share፣ subscribe አድርጉ፣ አትጥፉ። ይሄ ሁላችሁ ይታያችኋል። ጫካ ነው ጫካ። በቀን ሲሆን ግን ያምራል ይመስለኛል። አሁን ጨለማ ነው። እና ተመልከቱ። ይሄ ማር ቤቱ ነው። አዳራሽ ነው። አዳራሽ ታውቃላችሁ። ይሄ ማር ቤቱ ነው። አንድ ዶሮ ዘፍዝፍ ያለው ለራት። ይሄው ተመልከቱ። ይሄንን ቡታጋዝ ማለት ነው። እኔ መጣም ነበረ ማውቀው እንደዚህ አይነት ቡታጋዝ ወላሂ ላዚም። አያችሁ ትልቀቱ፣ ብዛቱ፣ ስፋቱ ምናምን። እኔ እንደዚህ አይነት ቡታጋዝ መጣም ነው ማውቀው እንጂ አሁን በእንደዚህ በሁሉም ነው የሚሰራው። ቀን ቀን ብዛት ነው ሙሸከል ነው የሚሰራው። በቃ እግራችሁ እስከሚቆመጥ ድረስ። ዙሁር ስንት ሰዓት መሰላችሁ? ለምግብ ነው የመጣሁትኝ እኔ። ዙሁር 5:30 እንደዚህ ነው የምንነሳው። ማታ በጊዜ አንተኛም። አሁን ከምሽቱ 6 ሰዓት ሆኗል ሳኡዲ ማለት ነው። እና ማታ በጊዜ አንተኛም። ምንተኛው ፈጅር ሰግደን ነው። ስለዚህ የምንነሳው ጽዳቶቹም ሁሉም ሁላችንም የምንተኛው እኩል ነው፣ የምንነሳው እኩል ነው። ምንም ማዳላት ምናምን የለም። እና 5 ሰዓት እንነሳለን። 5:30 ሻወር ገብቼ ልብሴን ቀያይሬ ቶሎ ወደ መጥባህ ነው፣ እነሱም ወደ ጽዳታቸው። መጥባህ ገብቼ خلاص ከ5:30 የጀመርኩ በየአይነት ነው የሚሰራው እስከ ሰዓት 3። ልክ ሰዓት 3 ሲል خلاص ብፌ ነው የሚቀርበው ማለት ነው። ጎረቤት የልጇ ልጆች አሉ፣ የወንዱ ልጆቿ አሉ፣ ሰራተኞች ደግሞ ኢትዮጵያውያኖች ሁለት አሉ። ሁሉም መጥቶ በሀፍታ ሀፍታ በእቃ እቃ መጥቶ መጥቶ ይወስዳሉ። ሰዋቅ ሳህን ለብቻ ነው፣ የሀሪሱ ለብቻ ነው። ሁሉም መጥቶ መጥቶ ይወስዳሉ ማለት ነው። እና በጣም ትልቅ ነው ደግሞ ሙቀቱ ቀን ቀን ልነግራችሁ አልችልም። በዚህ ሙከይፍ ነው የምጠቀመው። ይሄንን ውሃ ትሞላላችሁ፣ በዚህ ነው የምጠቀመው ማለት ነው። በጣም ይሞቃል ወላሂ ቀን ቀን። መጥባው ደግሞ ውጪ ነው፣ ከቤቱ ውጪ ነው። በጣም ትልቅ ነው ደግሞ ሲበዛ ማለት ነው። እና በጣም ትልቅ ነው። እኔ ያልገባሁላችሁም የፊት ለፊት ካሜራ እንደነገርኳችሁ ተበላሽቷል ማለት ነው። እና ይሄን ይመስላል። ስራ ሂጃለሁ። ዱአ አድርጉልኝ መልካም ስራ እንዲሆንልኝ ማለት ነው። አያችሁ ውጪ ነው መጥባው ውጪ ነው። ደግሞ እዛ ጋር አለ አንድ ፈላጃ፣ ትልቅ ፈላጃ አለ እዛ ሁዳር ምናምን የሚቀመጥበት ማለት ነው። ደግሞ አንድ ፈላጃ አለ ትልቅ፣ እሱ ደግሞ ዶሮ ምናምን የሚቀመጥበት ነው። እሱም በቁልፍ ይቆለፋል። አያችሁ በቁልፍ ምናምን ይቆለፋል ማለት ነው። ቁልፍ ይሄ አሁን የሁዳር ቁልፍ ፈላጃ ነው። ይሄ ደግሞ የዶሮ ፈላጃ ቁልፍ ነው። እና ይቆለፋል። ብዙ ቤተሰብ ስለሆነ ሲፈልጉ ሲፈልጉ ነው የሚያመጡት ማለት ነው። እና ጥግረራ ላይ ነኝ። በርቀት እታያለሁ። ፎቶዬ ገብቷል በመስታወት ሳ ጥግረራ ላይ ነኝ። መጥባ ስራ ቦታ ነኝ እላችኋለሁ ቤተሰቦቼ። እና YouTube subscribe እያነሳ አስቸግሮኛል። እስቲ ንገሩኝ፣ መላው ምንድን ነው? መላውን ንገሩኝ በእናታችሁ እላችኋለሁ። እስቲ መላውን ንገሩኝ፣ ለምንድን የሚያነሳው? እና subscribe አድርጉኝ በቅንነት ወዳችኋለሁ። ጥግረራ ይዣለሁ፣ ይታያችኋል። ጥግረራ ማለት ነው። አያችሁኝ? እዛ ጋር በመስኮት ወጥቻለሁ ማለት ነው። እና ጥግረራ ላይ ነኝ። ይሄ ደግሞ የምግብ ምናምን ስትሰሩ ልብሳችሁ እንዳያቆሽሽ የሚለበስ ነው። አያችሁት? ብዙም አያሳይም ይመስለኛል። እና መጥባው በጣም ትልቅ ነው። የሁለት ሰው መጥባህ ነው የሚያክለው። አዟዙሬ ላሳያችሁ። ይሄን ይመስል ይሄ ደግሞ ወደ ፎቅ ከመጥባህ አልፎ መጋዘን ነገር ነው። እቃ ማስቀመጫ ነው መሰለኝ። ወደ ላይ ደረጃውን ትወጣላችሁ። ይሄን ይመስላል። ስራ ሄጃለሁ። ሰሞኑን ስራ እንደፈታሁ እንደከፋኝ ምናምን ያኔ በቃ ብዙ ነገር ብዬ ነግሬያችሁ ነበረ። እና ያው አግኝቼ ሄጃለሁ።